በማዲንጎ ቀብር ስነ ስርዓት ላይ ታደለ ሮባ ምን ሲሰራ እንደነበረ ትላንት ለሰይፉ ዘግቧል። 12ኛ ክፍሎች ወደ ዩኒቨርሲቲያቸው እየገቡ ይገኛል እና 415 ተማሪዎች ድልድይ ላይ ሆነው ተደርምሰው እንደነበረ ትላንትና ዕለት የሰማነው መረጃ አለ። እነዚህ ሰዎች ምን ሆኑ፣ ምን ተከናወነ የሚለውን በዛሬ ቪዲዮአችን የምናይ ይሆናል ማለት ነው። ሰላም፣ ባርኒ ነኝ። ከመጀመራችን በፊት like እና subscribe ማድረግ እንዳትረሱ። Cringe አይደል? እንጀምር።
እንዳልኩ እና ሮባ እንደውም ከኮሚቴው ጋር ጠንከር ብሎ የቀብሩ ስነ ስርዓት ክብር እንዲኖረው ያደረገ ነው። አንድ ስልክ ይዞ ነበረ በጆሮ። አንዳንድ ሰዎች ይህን የጆሮውን ስልክ ምንድን ነው ቀብር ላይ ምናምን ብለው ያሉ አሉ። ግን ምንድን ነው communicate የሚያደርገው የነበረው በዛ ነው። ይሄ እንደ ስልክ ነው የሚጠቅመው እና በሱ ስለነበረ communicate የሚያደርገው ያንን ያደረገው እሱ ነው። ምክንያቱም ከኮሚቴው ጋር የቀብር ስነ ስርዓቱ በደንብ እንዲደረግ እንዲከናወን ያደረገ ሰው ነው እና አንዳንድ ጊዜ አንዳንድ ወሬዎች ይመጣሉ። እንግዲህ ማለፍ ነው።
ስለዛ ስልክ እያናገረ ነበር እንጂ እንደዚህ እንደምታስቡት ቀልድን አባዜን እያስቀደመ አይደለም። ቢሆንስ ራሱ በቀብር ስነ ስርዓት ላይ ተገኝቶ ሰውን ራሱን ያዋርዳል ብላችሁ ታስባላችሁ? እንደዚህ አይነት ቪዲዮ post የምታደርጉት ግን እንኳን ምላሽ ሰጠ። ታደለ ሮባስ ምን ይላል ስለዚህ ነገር?
አይ፣ እኔ እንግዲህ ያው ተመሳሳይ ነው። ምናልባት እኛ በዛ ሰዓት ውስጥ ገና ከፖሊሶቹ ጋር አንዳንድ ነገር እየሰራን ባለን ሰዓት ቶሎ ብሎ በፌስቡክ እና በምናምን መሞቱን ነው የተነገረው። ይሄ ደግሞ ለቤተሰብ ምን ያህል shock እንደሚያደርግ ነው። ምክንያቱም ድሮ በባህላችን ለመነገር እንኳን ሆስፒታል ገብቷል፣ ትንሽ አደጋ ላይ ነው ምናምን ተብሎ ቀስ ብሎ አዘጋጅተው አባቶቻችን እናቶቻችን ሲናገሩ ቀስ ብለው አዘጋጅተው እንግዲህ ቆንጆ therapy ነው ይሄ፣ እንዲህ ነው እንዲህ ነው ብሎ ሀዘንን ቀለል አድርገው፣ ምክንያቱም ሰምታል እንግዲህ የማዲንጎ እህት ሆስፒታል የገባችበት፣ ባለቤቱም ሆስፒታል ገባች።
አዘጋጅተው
እኛ በኋላ የተነገረ because እንግዲህ social media የተነሳ ማለት ነው። So እንደዚህ አይነት ነገር ባይደረግ መልካም ነው።
እኔ እኮ social media በስመ አብ እንዴት information ኑን ከዚህ ፍጥነት ወደዛ ፍጥነት እንዴት እንደሚያደርስ እኮ፣ ጥሩን የ social media ጥሩነት እንዳለ ሁሉ በቃ መጥፎነቱ በጣም ጎልቶ የሚታይበት ሰዓት አሁን እንደሆነ እየገባኝ የመጣበት ሰዓት ነው። አሁን ለቤተሰብ እንኳን ለመናገር እናንተ በቃ አንድ ሰው ሰማው ማለት ማይሆን social media ላይ ተዳረሰ ማለት ነው። እንዴት እንደተዳረሰ ሁላ explain ሁላ አላደርግም። በጣም ከባድ ነገር ነው። Faint ን ያደረጉት አሁን hospitalized እስከሚሆኑ ድረስ። ከዚህ በላይም ነገር ቢፈጠር ኖሮ ይህንን ጊዜ survive የምናደርገው ሁላ የሚመስለኝ አይደለም። በሐዋሳ ዩኒቨርሲቲ በዋናው ግቢ እና በቴክኖሎጂ ግቢ መካከል ያለው የተማሪዎች መሸጋገሪያ ድልድይ በድንገተኛ አደጋ መፍረሱ የደረሰን መረጃ ያሳያል። ይሄ ከቲክቫ ላይ ነው ያየነው እና በዚህ ምክንያት 415 ተማሪዎች ድልድዩ ላይ እንደነበሩ ነበር የተደረመሰው። የአንድ ተማሪ ሕይወት አልፏል። ከዛ ድልድዩ በመደርመስ አደጋ 310 ተማሪዎች ቀላልና 110 ተማሪዎች መካከለኛና ከባድ ጉዳት እንደደረሰ ይጠቁማል ይህ መረጃ ማለት ነው። 20 ተማሪዎች የአጥንት ስብራት ያጋጠማቸው ሲሆን 85 የሚሆኑት ቀላል አካላዊ ጉዳት ደርሶባቸዋል። ተጎጂዎች በሪፈራል ያኔት፣ አዳሬ እና ሞቲቴ ፉራ ሆስፒታሎች ሕክምና እየተሰጣቸው ይገኛል ይላል። እንግዲህ ሲደረመስ የነበረ ቪዲዮ ማሳየት ባንችልም የነበረው ሁካታ፣ የሰው ረብሻ፣ ጩኸት ምናምን እንዴት እንደነበረ በዚህ ቪዲዮ ላይ የምናየው ይሆናል ማለት ነው። የአንዳንድ ሰው ጓደኞች፣ ታናሽ እህት፣ ታናሽ ወንድም፣ ልጆች ምናምን ነው እንደዚህ የሆኑትና ህይወት መጥፋቱ ራሱ በጣም ያሳዝናል። በዚህ አይነት ሁኔታ በጣም እናዝናለን እኛ። ብርሃኑ ነጋ ቲክቶክ ያያል።
ተማሪዎቹ አሁን ብዙ ቲክቶክ ላይ ምናምን ይልኩልኛል። ቲክቶክ ላይ ምናምን ይልኩልኛል። በእኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን፣ so እኔም እየተዝናናው ነው። ግን በዛ ቀልድ ግን ጥሩ ጥሩ መልእክቶች ነው አንዳንዶቹ ጋር እየተላለፉ ያሉት።
ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
በጥናትና በእንትን ካልሆነ በቀር ሌላ መንገድ እንደሌለው በዛ ላይ ተነስቶ የሚያደርጓቸው እንትኖች አሉ። እኔ አስተማሪም ናቸው ብዬ አስባለሁ በተወሰነ ደረጃ ነው።
መድኃኒዓለምን ክትክት አድርገው የእድሜ ገመዱን ያሳጥረው፣ ሰው አያርገው።
ይህን ያህል ነው። በስመ አብ፣ ህዝቡ ቲክቶክ ላይ መዓት እያወረደበት ነው ያለው። እሱ ፈታ ብሎ አስተማሪ አስተማሪዎቹ ነው የሚያየው። ለምንድን? አስተማሪ ስለሆነ። እንቀጥል። ማያስቀል ሪፖርተር አጉራሹ ብዬ ቅጽል ስም ሰጥቼዋለሁ። በዛሬ ዕለት በነበረ interview ላይ ሪፖርተሯ ሪፖርት እያደረገች እያለ ትልቅ ጉርሻ ባይሆንም መጠነኛ በሆነ ጉርሻ አጣድፏታል ማለት ይቻላል።
የሚሆነው ከዛ ባለፈ እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ፣ እሺ፣ አዎ፣ አመሰግናለሁ። ከጥቅምት 8 ጀምሮ ደግሞ
እና እንደዚህ ነው። ይህ ደግሞ ቪዲዮን ከማየቴ በፊት ነው የሚያስቀኝ። አንድ ኢትዮጵያዊ ፊልም ተዋናይ ተዋናይነቱን ሲረሳ ይህንን ይመስላል።
ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ማለት
ለሰከንድ ረሳች እና ልክ ስታስታውስ ማለት። ዛሬ የነበሩ ቪዲዮዎች ይህንን ይመስላሉ። ስላያችሁ እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ subscribe ማድረግ እንዳትረሱ።